በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህር የሆኑት ዲያቆን ያረጋል አበጋዝ
ግን መድኃኒት የሚለው ቃል በመጽሐፍ ቅዱስ ከክርስቶስ ውጭ ለሌላ ተነግሮ አያውቅም ወይ ነው።
ከኃጢአት ቁስል የፈወሰን ማን ነው? ዮሴፍ ነው ወይ? አይደለም። ዮናታን ነው ወይ? አይደለም። ማን ነው? ኢየሱስ ክርስቶስ ብቻ ነው።
ዮሴፍን ለወገኖቹ መድኃኒት ነው ይለዋል።
እንዴ በጣም ይገርማል እንጂ ስለ ማርያም እየጠየቀን ዮሴፍ ተብሏል ከተባለ ለማርያም ማስረጃ እንደሌላችሁ ማሳያ ነው። እኛ ስለ ዮሴፍ አልጠየቅንም።
ተላኪው ሙሴ ነው። ወደ ማን ነው የላከው? ወደ ወገኖቹ ወደ እስራኤል። ምን አድርጎ ላከው አለ? ሹምና ቤዛ።
አንድ ሰው መልስ ከመስጠቱ በፊት ጥያቄውን መረዳት አለበት። እናንተ ግን ማርያምን ቤዛ የምትሉት ከምን አንጻር ነው ከተባለ ከዘላለም ሕይወት አንጻር ነው። ከኢየሱስ ክርስቶስ ውጪ ሌላ የዓለም ቤዛ የለም ብለን እናገራለን።
ሔዋን ምክንያተ ሞት መሆኗን የሚያምን በኦሪት ዘፍጥረት ምዕራፍ 3 ላይ ደግሞ ደጋግሞ ሔዋንን የሚወቅስ ሰው እመቤታችን ይሁንልኝ ብላ መድኃኒት በማኅፀኗ እንዲጸነስ በፈቃደኝነት አምላክ ሰው እንዲሆን የድነት በር እንዲከፈት ምክንያት መሆኗን መቀበል እንዴት ይከብደዋል?
እኛ ሲጀመር ሔዋን ምክንያተ ሞት ነች ብለን አናምንም። ራሳችሁ የሆነ ነገር ትናገሩና premise ታዘጋጁና ለዛ premise ደግሞ conclusion ታዘጋጃላችሁ። እኛ ሔዋን ምክንያተ ሞት ነች ብለን አናምንም። ምክንያተ ሞት አድርጋችሁ የምታስቀምጡት ሔዋንን ስለሆነ በእርሷ ትይዩ ደግሞ ማንን ምክንያተ ድኅን ታደርጋላችሁ? ማርያምን ታደርጋላችሁ። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋ፣ ሰላም፣ ምሕረት በያላችሁበት ይብዛላችሁ። ባለፈው እንደምታስታውሱት አንድ ማስታወቂያ ወደ እናንተ አድርሼ ነበር። ለሚቀጥለው ዓመት እንግዲህ የቤት ኪራይና የ production ወጪዎችን ለመሸፈን የእናንተን እገዛ ጠይቄ ነበር። በዛ እንግዲህ ቪዲዮ መሰረት ለ4 ወር የሚያክል donation ስላደረጋችሁልኝ በጣም እናመሰግናለን። ግን አሁንም ስለሚቀረን የ8 ወር ይቀረናል። ያው የአንዱን ዓመት በዚህ ወር ላይ ነው ማሰባሰብ ያለብን፣ ምክንያቱም የሚቀጥለውን ዓመት በነፃነት ለማገልገል ማለት ነው እና የ8ቱን ወር cover ማድረግ አሁንም ገና ስለሚቀረን እሱን እንድትተባበሩን በጌታ ፍቅር እንጠይቃለን። ደግሞ ስለምታደርጉት መልካምነት፣ ሁልጊዜ ከኛ ጎን ስላላችሁ፣ ስለምታሳዩን ቸርነት እናመሰግናችኋለን። ጸጋና ሰላም ይብዛላችሁ። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ይብዛላችሁ። እናፈርሳለን የተሰኘውን መርሃ ግብራችን ነው ጀምረናል። በዚህ መርሃ ግብር ላይ እንደሚታወቀው የስህተት ትምህርቶችን፣ ሰብአዊ የሆኑ አስተሳሰቦችን፣ በእግዚአብሔር እውቀት ላይ የሚነሱትን ማንኛውም አይነት አስተሳሰብን የምናፈርስበት መርሃ ግብራችን ነው። ለዛሬም ደግሞ አንድ ቪዲዮ ይዤላችሁ መጥቻለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህር የሆኑት ዲያቆን ያረጋል አበጋዝ ያስተማሩት አንድ ርዕሰ ጉዳይ ነበርና በተለይም ደግሞ ለሚጠየቁት ጥያቄ መልስ ለመስጠት ሞክረዋል። መድኃኒት፣ ቤዛ በሚሉት ሀሳቦች ዙሪያ ማለት ነው። ስለዚህ እሱን ሀሳብ መጀመሪያ የእሳቸውን ንግግር እንስማና ከዛ የእኛን ምላሽ ደግሞ እናቀርባለን።
ታዲያ መጽሐፍ ቅዱስ ስለ መድኃኒት ምን ይላል? እንግዲህ ከኃጢአት ቁስል የፈወሰንና የዘላለም ሕይወትን የሰጠን መድኃኔ ዓለም ኢየሱስ ክርስቶስ መሆኑ የታወቀ ነው። በእውነቱ ለስም አጠራሩ ክብር ምስጋና ይግባ። ይህ የታወቀ ነገር ነው። ምንም ጥያቄ የለውም። እንደ ኢትዮጵያ እንደ ኦርቶዶክሳውያን አጠቃላይ ኦርቶዶክሳውያን አብያተ ክርስቲያናት የክርስቶስን ስጋና ደም ሕይወት ነው ብለው የሚሰጡ በክርስቶስ አምላክነት መድኃኒትነት ማመናቸው የታወቀ ነገር ነው። ግን መድኃኒት የሚለው ቃል በመጽሐፍ ቅዱስ ከክርስቶስ ውጭ ለሌላ ተነግሮ አያውቅም ወይ ነው። መጽሐፍ ቅዱስ ይነግረናል። ኦሪት ዘፍጥረት ምዕራፍ 45 ቁጥር 7 ላይ ዮሴፍን ለወገኖቹ መድኃኒት ነው ይለዋል። ራሱ ዮሴፍ ምን አለ? እኔን ወደዚህ በመሸጣችሁ አትጸጸቱ፣ አትቆርቆሩ ይልና ምን ይላል? እግዚአብሔርን በምድር ላይ ቅሬታን አስቀረላችሁ ዘንድ በታላቅ መድኃኒትም አድናችሁ ዘንድ ከእናንተ በፊት ላከኝ። በታላቅ ምን አድናችሁ ዘንድ አለ? በታላቅ መድኃኒት አድናችሁ ዘንድ።
እንግዲህ ከመምህሩ መስማት እንደቻልነው መድኃኒት እኛ እንግዲህ መድኃኒታችን ኢየሱስ ክርስቶስ ብቻ ነው ብለን ነው የምናምነው እና ለዚህ አስተሳሰባችን ወይም ደግሞ ለዚህ ትምህርታችን ምላሽ ለመስጠት ከኃጢአት ቁስል የፈወሰን እና የዘላለም ሕይወትን የሰጠን መድኃኔ ዓለም ኢየሱስ መሆኑ የታወቀ ነው አሉ። በጣም ጥሩ፣ የታወቀ ከሆነ በጣም አሪፍ ነው። ከዛ በኋላ ግን ይላሉ። አሁን ችግሩ እዚህ ጋር ነው። ተመልከቱ፣ ምንድን ያሉት? ከኃጢአት ቁስል የፈወሰን እና የዘላለም ሕይወት የሰጠን መድኃኔ ዓለም ኢየሱስ መሆኑ የታወቀ ነው አሉ። በየትኛውም ኦርቶዶክሳውያን ዘንድ ይሄ እውነት የታወቀ ነው ካሉ በኋላ እዚህ ጋር እኮ መጨረስ ይችላሉ። የታወቀ ከሆነ ኢየሱስ ክርስቶስ የኃጢአት ቁስልን የፈወሰ የዘላለም ሕይወትን የሰጠን እሱ እንደሆነ በኦርቶዶክሳውያን ዘንድ የታወቀ ከሆነ እዚህ አረፍተ ነገር ላይ አራት ነጥብ አድርገው መዝጋት ይችሉ ነበር። ግን መምህሩ ምን አሉ? ግን አሉ ማለት ነው። የታወቀ ነው አሉንና ግን አሉ። ግን ደግሞ እንደምታውቁት አፍራሽ ነው፣ አፈረሱት ማለት ነው። ግን አሉና መድኃኒት የሚለው ቃል ከኢየሱስ ውጪ ሌላ ተነግሮ አያውቅም ወይ ብለው ሌሎች መድኃኒቶችም እንዳሉ ለማሳየት የተለያዩ የመጽሐፍ ቅዱስ ክፍሎችን ሲጠቅሱ እንሰማቸዋለን። ለምሳሌ ዮሴፍን ይጠቅሳሉ። ዘፍጥረት ምዕራፍ 45 ቁጥር 7 ላይ እንደዚህ የሚለውን ቃል እግዚአብሔርን በምድር ላይ ቅሬታን አስቀረላችሁ ዘንድ በታላቅ መድኃኒትም አድናችሁ ዘንድ ከእናንተ በፊት ላከኝ ይላል። አሁን ዮሴፍን ይጠቅሳሉ፣ ዮናታንን ይጠቅሱና የተለያዩ ሰዎች መጽሐፍ ቅዱሳችን ላይ መድኃኒት ተብሎ ተጠርተዋል። ስለዚህ መድኃኒት የሚለው ቃል ለቅዱሳን ብንጠቀመው ምንም ችግር የለውም የሚል ሀሳብን ያንጸባርቃሉ። ይሄ ፈጽሞ ስህተት ነው እና ምንድን ነው ሀሳቡ ነው? መድኃኒት የሚለው ቃል እኮ ፋርማሲም ገብተን መድኃኒት እንላለን። ቃሉ ላይ አይደለም እኮ ያለው ችግር። አስፕሪንም ፓናዶልም ስንውጥ መድኃኒት ዋጥኩ እንላለን አይደል? መድኃኒት ቤት እንላለን። ስለዚህ ችግሩ ያለው ከቃሉ ጋር አይደለም፣ ከጽንሰ ሀሳቡ ጋር ነው። እሱን ነው መረዳት ያለባችሁ። አሁን ለምሳሌ እሳቸው የጠቀሷቸው እነ ዮሴፍን ብንል እነ ዮናታንን ብንል መድኃኒት የተባሉበት አግባብ አለ። መድኃኒት የተባሉት ለጊዜው ለተወሰነ ነገር እግዚአብሔር ተጠቅሞባቸው፣ በተለይም አሁን እሳቸው የጠቀሱት ዮሴፍ በጊዜው ረሃብ ነበር። ከዛ ረሃብ እግዚአብሔር ዮሴፍን ተጠቅሞ ህልም እንዲፈታ አድርጎ ከዛ በኋላ ደግሞ ከዛ ረሃብ እንዴት ማምለጥ እንዳለባቸው እንዴት መዳን እንዳለባቸው ስለጠቆመው ከዛ አንጻር ዮሴፍን መድኃኒት አለው። እያንዳንዱን አግባቡን ስናይ መድኃኒት የተባሉበት ምክንያት ለተወሰነ ሰው ለተወሰነ ጊዜ መሆኑን እንረዳለን። እኛ ኢየሱስ ክርስቶስ ብቻ ነው መድኃኒት ስንል ምን ማለታችን ነው? ኢየሱስ ክርስቶስ ብቻ ነው መድኃኒት ስንል የኃጢአት መድኃኒት እርሱ ብቻ ነው እያልን ነው። እሳቸው መግቢያቸው ላይ እንደተናገሩት ከኃጢአት ቁስል የፈወሰን አሉ። ከኃጢአት ቁስል የፈወሰን ማን ነው? ዮሴፍ ነው ወይ? አይደለም። ዮናታን ነው ወይ? አይደለም። ማን ነው? ኢየሱስ ክርስቶስ ብቻ ነው። ያዎችን ቃል አትወዱም ብቻ የሚለውን ግን በቃ ምንም ማድረግ አይቻልም። ከኃጢአት እስራት የሚፈታው የዓለም መድኃኒት ማን ብቻ ነው? ጌታችን ኢየሱስ ክርስቶስ ብቻ ነው። አሁን ይህን ሀሳብ እሳቸው ያነሱት ለምንድን ነው? ታምረ ማርያም ላይ መድኃኒት ተብላለች ማርያም የሚል ጥያቄ ስለቀረበ ለዛ ጥያቄ ምላሽ ለመስጠት ነው። እንዴ ዮናታንም እኮ ተብሏል፣ ዮሴፍም ተብሏል እና ማርያም መድኃኒት ብትባል ምን ይገርማል ነው እንዴ? በጣም ይገርማል እንጂ ስለ ማርያም እየጠየቀን ዮሴፍ ተብሏል ከተባለ ለማርያም ማስረጃ እንደሌላችሁ ማሳያ ነው። እኛ ስለ ዮሴፍ አልጠየቅንም፣ ስለ ዮናታን አልጠየቅንም። ማርያም የዓለም መድኃኒት የተባለችበት መጽሐፍ ቅዱሳዊ ማስረጃ ስጡን ያልነው። ልክ ይህን ጥያቄ ስንጠይቅ እነሱ ምንድን ነው የሚሉት? ያው ዮናታን ተብሏል። ዮናታን የዓለም መድኃኒት ተብሎ አልተጻፈለትም። ዮሴፍም አሁን ባነበብኩት ክፍል ላይ የዓለም መድኃኒት ነው ዮሴፍ ተብሎ አልተነገረም። ማንም የዓለም መድኃኒት ነው አልተባለም መጽሐፍ ቅዱሳችን ላይ ከጌታችን ከኢየሱስ ክርስቶስ ውጪ ማለት ነው። ለምሳሌ ስለ ጌታ ሐዋርያው ዮሐንስ በአንደኛ መልእክቱ ምዕራፍ 4 ቁጥር 14 ላይ እንደዚህ ይላል፣ እኛም አይተናል አባት ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን። የምን መድኃኒት? የዓለም መድኃኒት። የዓለም መድኃኒት ሲባልስ የምን መድኃኒት ነው ስንል የማቴዎስ ወንጌል ምዕራፍ 1 ቁጥር 21 ላይ ልጅም ትወልዳለች እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ ይላል። ስለዚህ ኢየሱስ ክርስቶስ ምንድን ነው? የዓለም መድኃኒት ነው። መድኃኒት ነው ስንል የምን? የኃጢአት መድኃኒት ነው። የኃጢአት መድኃኒት ነው። ስለዚህ ስለ ማርያም ስንጠይቅ ስለ ዮሴፍ አትመልሱልን። ስለ ማርያም ስንጠይቅ ስለ ዮናታን አትመልሱልን። ይህ የሚያሳየው ምንድን ነው ከተባለ አንደኛ የምንጠይቀውን ጽንሰ ሐሳቡን አልገባችሁም፣ ሁለተኛ ደግሞ ምላሽ እንደሌላችሁ ማሳያ ነው። ሰው ስለሆነ ሰው እየጠየቀ እንዴት ስለሌላ ሰው ታወራላችሁ? ስለ እኔ በጠይቃችሁ መመለስ ያለባችሁ ስለ እኔ ነው አይደል? ለምሳሌ ስለ ዲያቆን ያረጋል አበጋዝ ብዬ የሆነ ነገር ብናገር ስለሳቸው እሳቸው ለምሳሌ ዲያቆን ያረጋል አበጋዝ ናይጄሪያዊ ናቸው ብል እንደዚህ አይነት statement ብጠቀም የሆነ ሰው መጥቶ እንዴ ምን ይገርማል ታዲያ ናይጄሪያዊ መሆናቸው፣ ከሌ የሚባለውም ሰው እኮ ዲያቆን ሄኖክም እኮ ናይጄሪያዊ ነው ቢለኝ ያስኬዳል ወይ? አያስኬድም። እያወራ ያለው ስለማን ነው? ስለ ዲያቆን ያረጋል ነው። ሰውዬው የመለሰልኝ ስለማን ነው? ስለ ዲያቆን ሄኖክ ነው። ልክ እንደዛው ነው። እናንተም ስለ ማርያም ስንጠይቃችሁ ስለ ዮሴፍ ትመልሳላችሁ። ይሄ ምንድን ነው የሚያሳየው? ማስረጃ እንደሌላችሁ ነው የሚያሳየው። ስለዚህ ዮሴፍ፣ ዮናታን የምንላቸው ሌሎቹ የምንላቸው ሰዎች መጽሐፍ ቅዱስ ላይ መድኃኒት አዳኝ ሲባሉ specific time የተወሰነለት ጊዜ አለ እና የተወሰነለት ሰው አለ።
ወይም ሕዝብ አለ። ከዛ አንጻር ነው መድኃኒት የተባሉት። ይሄ ደግሞ አይጠፋንም። እኛ ምንም ቀላል ነገር ነው። ሁሌም የምናነበው መጽሐፍ ቅዱሳችን ስለሆነ ሌላ መጽሐፍ እኛ ብዙም የእምነት መሰረት አድርገን የምንጠቀመው ሌላ መጽሐፍ የለንም። የምናነበው ይህን መጽሐፍ ነው። ስለዚህ ይህን መጽሐፍ ስለምናነብ ለምትጠይቁ ጥያቄ በቂ የሆነ አጥጋቢ የሆነ ምላሾች አሉን። ይህንን መረዳት ያስፈልጋል። ስለዚህ ኢየሱስ ክርስቶስ ብቸኛ መድኃኒት ነው ወይ? አዎ፣ ብቸኛ መድኃኒት ነው። ብቸኛ መድኃኒት ነው። እያወራን ያለነው ስለ ዘላለም ሕይወት ስለሆነ ከዘላለም ሕይወት አንጻር ነው የምንናገረው። እኛም መንፈሳዊያን ነን። መንፈሳዊያን ሰዎች ስለሆነ የምናወራው መቼም ስለ ራስ ምታት አይደለም። የምናወራው ስለ ቁርጥማት አይደለም። ምንሰብከው ስለ ዘላለም ሕይወት ነው። ስለ ራስ ምታት፣ ስለ ቁርጥማት፣ ስለ ነርቭ፣ ስለ ጨጓራ፣ ስለ ኩላሊትማ ዶክተር አለ። ዶክተሩ ያውራ፣ ሐኪሞች አሉ፣ እነሱ ያውሩ። እኛ ምንሰብከው መድኃኒት ስንል መቼም አንድ ሰው ሜሎስ እየሰበኩ እያስተማርኩ መድኃኒት እያልኩ ሳወራ የሚሰማኝ ሰው ስለ ራስ ምታት እያወራው እንዳልሆነ ይገባዋል። ስለምንድን ነው እያወራሁ ያለሁት? ስለ ኃጢአት ነው እያወራሁ ያለሁት። ከኃጢአት ስለ መፈወስ ነው እያወራሁ ያለሁት። ምክንያቱስ መንፈሳዊያን ሰዎች ስለሆንን ማለት ነው። እና ጌታችን ኢየሱስ ክርስቶስ ብቸኛ የዓለም መድኃኒት ነው፣ ሌላ የለም ስንል ስለምን እያወራን ያለ ነው? ከኃጢአት ስለ መዳን ነው እያወራን ያለ ነው። ይህን ደግሞ የይሁዳ መልእክት ላይ ያለውን ሐሳብ እስቲ ላንብብላችሁ። ያው እንደምናውቀው የይሁዳ መልእክት አንድ ምዕራፍ ነው ያለው። ቁጥር 25 ላይ እንደዚህ ይላል፣ ብቻውን ለሆነ አምላክና መድኃኒታችን ከዘመን ሁሉ በፊት አሁንም እስከ ዘላለም ድረስ በጌታችን በኢየሱስ ክርስቶስ ክብርና ግርማ ኃይልም ስልጣንም ይሁን አሜን ይላል። ብቻውን ለሆነ አምላክና ምን መድኃኒት። በቃ ከአምላክ ውጪ ሌላ መድኃኒት የለም። ከአምላክ ውጪ ሌላ አዳኝ የለም። ብቻውን የሆነ ይላል። ስለዚህ እኛ የምንናገረው ነገር ይሄ ነው። ብቻውን የሆነ መድኃኒት እግዚአብሔር ብቻ ነው፣ አምላክ ብቻ ነው ብለን በደንብ አስረግጠን እንናገራለን። ግን ማርያም መድኃኒት ስትሏት እናንተ ምን እያላችሁን ነው? እንደ ዮሴፍ ነው እየተናገራችሁ ያላችሁት? እንደ ዮናታን ነው መድኃኒት የምትሏት ማርያምን? በፍጹም አይደለም። እናንተ ማርያምን የዓለም መድኃኒት የምትሏት ከኃጢአት አንጻር ነው። እዛው ታምረ ማርያም ላይ ምንድን ነው የሚለው? ለእናንተ ለኃጢያን መድኃኒታችሁ ናትና ይላል። ለእናንተ ለማ ለኃጢያን ምናችሁ ናት? መድኃኒታችሁ ናት። ስለዚህ ማርያምን መድኃኒት የምትሏት እናንተ ኢየሱስ ክርስቶስን ስለወለደችው ብቻ አይደለም። ከዛ አንጻርም ትናገራላችሁ። ግን ከዛ አንጻርም ከሆነ ብዙም ሊያጨቃጭቀን አይችልም ነበር። ግን እናንተ የምትናገሩት ማርያምን መድኃኒት የምትሉት ከኃጢአት አንጻር ነው። ይኸው ታምረ ማርያም ላይ ተጽፏል። ምንም ማድረግ አንችልም። ምንድነው የሚለው? ለእናንተ ለኃጢያን መድኃኒታችሁ ናትና። ይህ ደግሞ ከመጽሐፍ ቅዱስ ትምህርት ጋር ይጋጫል። የትኛው ሰው ነው ለኃጢአት መድኃኒት ሌላን ሰው የሚጠራው? የዓለም መድኃኒት ለዛው። ሁለቱ ነገሮች ሊሰመርባቸው ያስፈልጋል። አንደኛው የዓለም መድኃኒት፣ ሁለተኛው የኃጢአት መድኃኒት። እነዚህ ሁለቱ ነገሮች ሊያሟላ የሚችለው ማን ብቻ ነው? ጌታችን ኢየሱስ ክርስቶስ ብቻ ነው። ሌላም ሀሳብ ልጨምርላችሁ ከዚህ ጋር በተገናኘ ለምሳሌ ድርሳነ ኪዳነ ምሕረት ገጽ 177 ላይ ምን ብላችሁ ነው የምታምኑት እናንተ ኦርቶዶክሳውያን ብለን የምንጠይቅ የራሳችሁ መጽሐፍ እንደዚህ ይላል። ድርሳነ ኪዳነ ምሕረት ገጽ 177 ላይ ቁጥር 5 ላይ እንደዚህ ይላል። ክብርትና በሁለት ወገን ድንግል አምላክን የወለደች እመቤታችን ማርያምስ እንዲህ አይደለችም፣ ስጋን ብቻ ያዳነች አይደለችም። ተመልከቱ፣ ስጋን ብቻ ያዳነች አይደለችም። ከአዳም ጀምሮ እስከ ህልቀተ ዓለም ስጋና ነፍስን ከሲኦል ሞገድ አዳነች እንጂ። ተመልከቱ፣ ከምንድን ነው ያዳነችው? ከአዳም ጀምሮ እስከ ህልቀተ ዓለም፣ ዓለም እስከሚያልፍ ድረስ ስጋና ነፍስን ከሲኦል ሞገድ አዳነች እንጂ አምላክን በድንግልና እንደወለደችው ካመኑባት ይላል። አያችሁ፣ ማርያምን ያመነ ሰው፣ በማርያም የታመነ ሰው ምን ያደርጋል? ከሲኦል ከገሃነም ይድናል። እሷ ምንድን ነች? መድኃኒት ነች ይላል። ይህን ሐሳብ ነው እየተቃወምን ያለ ነው። ሌላ ልጨምርላችሁ እዚሁ ድርሳነ ኪዳነ ምሕረት ገጽ 276 ላይ ደግሞ እንደዚህ ይላል። ገጽ 276 ከቁጥር 7 ጀምሮ እንደዚህ ይላል። የቃል ኪዳኗ እመቤት ሆይ የይቅርታና የርኅራኄ መገኛ አንቺ ነሽና በቃል ኪዳንሽ ከጥፋት ሁሉ አድኝኝ፣ ያላንቺ ማዳን የሚቻለው የለምና። አይገርምም? ምንድን ነው የሚለው? የይቅርታና የርኅራኄ መገኛ አንቺ ነሽና። የይቅርታ መገኛ የርኅራኄ መገኛ ማነች? ማርያም ነች። እንደ ኦርቶዶክስ አስተምሮ፣ ኦርቶዶክሳዊ አስተምሮ የሚባለው ይሄ ነው። አንቺ ነሽና በቃል ኪዳንሽ ደግሞ ከጥፋት ሁሉ አድኝኝ፣ ያላንቺ ማዳን የሚቻለው የለምና ከአንቺ ውጪ ሌላ አዳኝ የለም ይለናል ድርሳነ ኪዳነ ምሕረት። ከአንቺ ውጪ ሌላም አዳኝ የለም፣ መዳን የሚገኘው ባንቺ ነው ብላችሁ ያው ጽፋችሁ በጥቁርና በቀይ በግዕዝና በአማርኛ አሳትማችሁ ትሸጣላችሁ። ሰውም አንብቦ ይጠቀማል። ቺነች ኦርቶዶክስ። እሺ፣ በሁለተኛ ደረጃ ደግሞ መምህሩ የሚያነሱት ቤዛ የሚለውን concept ነው። አሁንም እንግዲህ እኛ ብቸኛው ቤዛችን ኢየሱስ ክርስቶስ ነው ብለን እናምናለን። አሁንም ደግሞ አለው ብቸኛ ቤዛችን ጌታችን ኢየሱስ ክርስቶስ ነው ብለን ነው የምናምነው። እነርሱ ደግሞ አይ ሌላም ቤዛ አለ ለማለት እንደዚህ ብለው ያብራራሉ።
17:35 ላይ ሙሴን ለእስራኤል እግዚአብሔር ሹምና ቤዛ አድርጎ ላከው ይላል። ሙሴን ለእስራኤል ሹምና ቤዛ አድርጎ ላከው። ማንን ነው የላከው? ሙሴን። ላኪው እግዚአብሔር ነው። ተላኪው ሙሴ ነው። ወደ ማን ነው የላከው? ወደ ወገኖች፣ ወደ እስራኤል። ምን አድርጎ ላከው አለ? ሹምና ቤዛ።
እንግዲህ አሁንም ከጌታ ኢየሱስ ክርስቶስ ጋር ደባል ለማድረግ በጣም ጥረት ሲደረግ እየሰማን ያለ ነው። አሁንም ቤዛ የሚለውን ቃል እንግዲህ መጽሐፍ ቅዱስ ላይ እየፈለጉ ያው እከሌም ተብሏል፣ እከሌም ተብሏል፣ እከሌም ተብሏል አሉ እና ሙሴም ተብሏል ቤዛ ብሎ ሐዋርያት ሥራ 7:35ን ይጠቅሳሉ። ሹምና ፈራጅ እንድትሆን የሾመ ማን ነው ብሎ የካዱትን ይህን ሙሴ በቁጥቋጦ በታየው በመልአኩ እጅ እግዚአብሔር ሹምና ቤዛ አድርጎ ላከው የሚለውን ይጠቅሱና ያው ሙሴም ቤዛ ተብሏል፣ ገንዘብም ቤዛ ተብሏል ምሳሌ ላይ እያሉ ልክ ባልሆነ መንገድ ይተረጉሙታል። እዚህ ጋር ሲጀመር ቤዛ የሚለው ሀሳብ ምንድነው የሚያሳየው ከተባለ አዳኝ የሚል ትርጓሜ ይሰጧል። እንግሊዘኛውንም ብናይ ተመሳሳይ ነገር ነው የምናገኘው። አዳኝ ከሚለው ጋር ይገናኛል። የራሳቸው የኦርቶዶክስ ቤተክርስቲያንም የ2000 እትም 80 አሐዱ የ2000 እትም ላይ ሄዳችሁ ብታዩት ሐዋርያት ሥራ 7:35ን ቤዛ የሚል ቃል የለውም። አዳኝ ተብሎ ነው የተተረጎመው። ስለዚህም ለምንድን ነው አዳኝ የተባለው ከተባለ ሙሴ እስራኤላውያን ከግብፅ ባርነት እግዚአብሔር ተጠቅሞበት ስላዳናቸው ነው። ሙሴን እግዚአብሔር ምን አደረገው? አዳኝ አድርጎ ላከው። ይሄ ለማን ነው? ለአንድ ህዝብ፣ ለ specific time ነው፣ ለተወሰነ ሰዓት፣ ለተወሰነ ህዝብ ነው። እኛስ ኢየሱስ ክርስቶስ ቤዛ ነው ስንል ምን ማለታችን ነው? የዓለም ቤዛ ነው፣ ለሰው ሁሉ ምትክ ሆነ እያልን ነው እንጂ እነዚህ እኮ ጥቅሶች ጠፍቶን አይደለም። ቅድም እንዳልኩት የመጽሐፉ ሰዎች ነን። መጽሐፉን የምናጠና የምናብራራ ሰዎች ነን፣ እናውቋለን ሐሳቡን። እናንተ ግን ማርያምን ቤዛ የምትሉት ከምን አንጻር ነው ከተባለ ከዘላለም ሕይወት አንጻር ነው። ስለዚህ እኛ ከምንናገርበት አውድ ጋራ እናንተ ማርያም የዓለም ቤዛ ነች የምትሉበት አውድ ይጋጫል። እሱ ነው ጥያቄያችን። አንድ ሰው መልስ ከመስጠቱ በፊት ጥያቄውን መረዳት አለበት። የእኛ ጥያቄ ማርያም የዓለም ቤዛ አትባል ወይም ቤዛዊተ ዓለም አትባልም ስንል ለምንድን ነው ካላችሁን፣ ከኃጢአት አንጻር ስለሆነ የምትናገሩት፣ ከዘላለም ሕይወት አንጻር ስለሆነ የምትናገሩት፣ አይ በፍጹም ከኢየሱስ ክርስቶስ ውጪ ሌላ የዓለም ቤዛ የለም ብለን እናገራለን። ይህ የእኔ ሀሳብ ነው ወይ? አይደለም። ለምሳሌ ድርሳነ ኪዳነ ምሕረት ላይ የምታምኑትን ላንብብላችሁ። ድርሳነ ኪዳነ ምሕረት ገጽ 23 ቁጥር 73 ላይ እመቤታችንን የሰው ሁሉ ቤዛ ብሎ እንደጠራት እነሆ አስተውሉ ይላል። እመቤታችንን ብሎ የጠራት የሰው ሁሉ ቤዛ ብሎ እንደጠራት እነሆ አስተውሉ ካለ በኋላ እንደዚህ ይላል። ገጽ 24 ላይ ይህን ቃል ኪዳን በመስማት አምነው አምላክን የወለደች በሁለት ወገን ድንግል የሆነች የክብርት እመቤታችንን ስም በመጥራት የዳኑትን ስንቱ ልነግራችሁ እችላለሁ። የታምራቷ ኃይል ከሰማይ ከዋክብትና ከምድር አሸዋ ይበዛልና በማለት የማርያምን ስም በመጥራት ደህንነት እንዳለ ይናገራል። ተመልከቱ። የማርያም ስም በመጥራት ምን አለ? ደህንነት አለ። ለዚህ ማርያም ምን ተብላለች? ቤዛ ተብላለች። እመቤታችንን የሰው ሁሉ ቤዛ ብሎ እንደጠራት እነሆ ምን በሉ አስተውሉ በማለት ይናገራል። ከፍ ብዬ ደግሞ ባነብላችሁ እንደዚህ ይላል ገጽ 22 ላይ የዓለም ሁሉ መድኃኒት የምትሆን የዓለም ሁሉ መድኃኒት ተመልከቱ። ዮሴፍ እንደዚህ ተብሏል ወይ? አልተባለም። የዓለም ሁሉ መድኃኒት የተባለ ሰው አለ ወይ መጽሐፍ ቅዱስ ላይ ከኢየሱስ ውጭ? የለም። እናንተ ግን ምን ብላችሁ ነው የምታምኑት? የዓለም ሁሉ መድኃኒት የምትሆን አምላክን የወለደች የእመቤታችንን የማርያምን ስም የሚጠራ አንደበት እንደምን ያለ ነው? ከመከራውስ ሁሉ አምልጦ እንዴት ይድን ይሆን? ይህ ስም ከሁሉ እንዴት ከፍ ከፍ ይል፣ እንዴት ይክበር ይላል። የቱ ስም? ማርያም የሚለው ስም ከፍ ከፍ ያለ ስም ነው። ከሁሉ ስም ከፍ ከፍ ያለ ነው። ይህ ከየትኛው ሐሳብ ጋር ነው የሚጋጨው? ፊልጵስዩስ ምዕራፍ 2 ጋራ ካለው ሐሳብ ጋር ይጋጫል።
ከስሞች ሁሉ በላይ ከፍ ከፍ ያለው ስም የማን ስም ነው? የኢየሱስ ክርስቶስ ስም እንደሆነ ፊልጵስዩስ ምዕራፍ 2 ላይ ማንበብ እንችላለን። ከዛ ይቀጥላል። የሚያነጻ፣ ተመልከቱ፣ የማርያም ስም የሚያነጻ ይሆን ዘንድ ጻድቃንም ለመሆን ወደ እርሷ ለሚገቡ ኃጥአን የሚያነጻና አማላጅ ይሆን ዘንድ በቃል ኪዳን ቀለምና በመሐላ ውሃ በመንግስተ ሰማያት በር ላይ ተጽፏልና በማለት ተመልከቱ። ማርያም አዳኝ እንደሆነች፣ ስሟ ከሁሉ እንደሚበልጥ፣ የማርያም ስም በመጥራት ደግሞ ደህንነት እንዳለ፣ ከኃጢአት መንጻት እንዳለ ድርሳነ ኪዳነ ምሕረት ይናገራል። ስለዚህ ቤዛ ነች ስትሉ እናንተ እኛ የምንቃወምበት አውድ ምንድነው ከተባለ የኃጢአት ቤዛ እንደሆነች፣ የሰዎች ሁሉ መዳኛ እንደሆነች ስለምትናገሩ ነው። ስለዚህ ጥያቄያችን ምንድን ነው? ማርያምን የዓለም ቤዛ የምትሉበት አግባብና ለሙሴ የተጠቀሰው ቤዛ የተባለበት አግባብ አይገናኝም። ሁለቱን ለማገናኘት አትሞክሩ። ሲቀጥል ስለ ማርያም ስንጠይቃችሁ ስለ ሙሴ አትመልሱልን። ማርያም የዓለም ቤዛ ተብላለች ወይ? ማስረጃ ስንላችሁ ሙሴ ተብሏል። ይሄ አያስኬድም። ሰው ጥራ ሲሉት ራሱ መጣ እንደሚባለው አይነት ተረት ይሆናል ማለት ነው። ግን እኛ ጌታችን ኢየሱስ ክርስቶስ ብቻው የዓለም ቤዛ እንደሆነ ብዙ ማስረጃዎች አሉን። ለምሳሌ አንደኛ ጢሞቴዎስ መልእክት ምዕራፍ 2 ቁጥር 6 ላይ ራሱንም ለሁሉ ቤዛ ሰጠ፣ ይህም በገዛ ዘመኑ ምስክርነቱ ነበር ይለናል። ይህ ቤዛነት ደግሞ ምን አይነት ቤዛነት ነው? የዘላለም ቤዛነት ነው። ዕብራውያን ምዕራፍ 9 ቁጥር 12 ላይ የዘላለምን ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም በማለት ሐዋርያው ይናገራል ማለት ነው። ስለዚህ ከኢየሱስ ክርስቶስ ውጪ ቤዛ መድኃኒት የለም። እንግዲህ እነዚህን ሐሳቦች መምህሩ ይናገሩና በሶስተኛ ደረጃ ምክንያተ ሞት ብለው ሔዋንን ይጠሩና ማርያምን ደግሞ ምክንያተ ሕይወት እንደሆነች ይናገራሉ። እስቲ እንስማቸው።
ሔዋን ምክንያተ ሞት መሆኗን የሚያምን፣ በኦሪት ዘፍጥረት ምዕራፍ 3 ላይ ደግሞ ደጋግሞ ሔዋንን የሚወቅስ ሰው እመቤታችን ይሁንልኝ ብላ መድኃኒት በማኅፀኗ እንዲጸነስ፣ በፈቃደኝነት አምላክ ሰው እንዲሆን፣ የድነት በር እንዲከፈት ምክንያት መሆኗን መቀበል እንዴት ይከብደዋል?
እንግዲህ ማርያምን ምክንያተ ድኂን ብሎ ስለሚያምኑ፣ የመዳናችን ምክንያት ነች ማርያም ብሎ ስለሚያምኑ፣ ለዚህም ደግሞ ያው ስለምንጠይቃቸው ምላሽ ስለሌላቸው ምን ይላሉ? ወደ logic ለመግባት ይሞክራሉ። Logic ኡ ራሱ ያስኬዳቸዋል? በፍጹም አያስኬዳቸውም። መምህሩ ምንድን ነው ብሎ የተናገሩት? ሔዋን ምክንያተ ሞት መሆኗን የሚያምን እመቤታችንን የመዳን ምክንያት መሆኗን መቀበል እንዴት ይከብደዋል አሉ። እኛ ሲጀመር ሔዋን ምክንያተ ሞት ነች ብለን አናምንም። ራሳችሁ የሆነ ነገር ትናገሩና premise ታዘጋጁና ለዛ premise ደግሞ conclusion ታዘጋጃላችሁ። እኛ ሔዋን ምክንያተ ሞት ነች ብለን አናምንም። የእናንተ ትልቁ ችግር ይሄ ነው። ምክንያተ ሞት አድርጋችሁ የምታስቀምጡት ሔዋንን ስለሆነ በእርሷ ትይዩ ደግሞ ማንን ምክንያተ ድኂን ታደርጋላችሁ? ማርያምን ታደርጋላችሁ። ሴት ለሴት ታደርጋላችሁ። ይሄ ደግሞ ልክ አይደለም። ለምን? ምክንያተ ሞት ማን ነው? ሔዋን ነች? አይደለችም። መጽሐፍ እንደዛ ያስተምረናል? አያስተምረንም። ማን ነው ካል አዳም ነው። ማስረጃ ሮሜ 5:12። ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት፣ እንደዚሁም ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ ይላል። ተመልከቱ፣ ኃጢአት ሞት የገባው በማን በኩል ነው? በአንድ ሰው። ያ አንድ ሰው የተባለው ማን ነው? አዳም። ይኸው ላንብብላችሁ አዳም መሆኑን ወረድ ብለን ቁጥር 14 ላይ በአዳም መተላለፍ ምሳሌ ኃጢአትን ባልሰሩት ላይ እንኳን ይላል። በማን ምሳሌ? በአዳም መተላለፍ ምሳሌ ብሎ አዳም እንደሆነ፣ ይሄ አንድ ሰው የተባለው አዳም መሆኑን ሮሜ ምዕራፍ 5 ላይ ማንበብ እንችላለን። ስለዚህ ሮሜ ምዕራፍ 5 ላይ ንጽጽሩ ከማን ጋር ነው ከተባለ ፊተኛው አዳምና ኋለኛው አዳም፣ አንደኛ ቆሮንቶስ ምዕራፍ 15 ሄዳችሁ ማየት ትችላላችሁ። አዳምን ይጠቅሳል፣ ከዛ ኢየሱስን ይጠቅሳል። በአዳም ሞት መጣ፣ በኢየሱስ ደግሞ ሕይወት መጣ እያለ ንጽጽር የሚያደርገው ሁለቱን አዳሞች ናቸው። መጽሐፍ ቅዱሳችን ሁለተኛ አዳም አለው እንጂ መጽሐፍ ቅዱሳችን ሁለተኛ ሔዋን የለውም። እሱን ማወቅ አለብን። ሞት የገባው በማን በኩል ነው? በወንዱ። ለምን? ወኪሉ ወንዱ ስለሆነ። አሁን በጣም እሱ የሚሸወደው አስቀድማ ፍሬውን የበላችው ሔዋን ስለሆነች በእርሷ በኩል ሞት እንደገባ ኃጢአት እንደገባ ያስባል። በፍጹም እንደዛ አይደለም። ዘፍጥረት ምዕራፍ 3ን ስናጠናው representative ወኪል ሆኖ የተቀመጠው ማን ነው? አዳም ነው። ለዛ ነው አዳም ከበላ በኋላ እግዚአብሔር ሲረግማቸው አዳምን ብሎ ነው የረገመው። ካንተ የተነሳ ምድር የተረገመች ትሁን ነው የሚለው ኦሪት ዘፍጥረት ምዕራፍ 3 ላይ እንጂ ከሔዋን የተነሳ አይለውም። ካንተ የተነሳ ምድር የተረገመች ትሁን። ምድር የተረገመችው ከሔዋን የተነሳ ሳይሆን ከአዳም የተነሳ ነው። ለምን? ሔዋንንም እንዲጠብቃት ኃላፊነት የተሰጠው ለማን ስለሆነ? ለአዳም ስለሆነ። ራስ ማን ነው? ወንድ ነው። ስለዚህ ተጠያቂ ሆኖ የቀረበው ማን ነው? ወንዱ ነው። ወንዱ ነው ተጠያቂ ሆኖ የቀረበው። ስለዚህ በሱ ትይዩ ሆኖ የመጣው ማን ነው? ጌታችን ኢየሱስ ክርስቶስ ነው። ጌታችን ኢየሱስ ክርስቶስ ትይዩ ሆኖ ሁለተኛው አዳም ተብሎ ተጠራ ማለት ነው። ከዚህ አንጻር ነው መጽሐፍ ቅዱሳችን የሚያስተምረው። ሐዋርያዊ ትምህርት ይሄ ነው እንጂ ሔዋንን ምክንያተ ሞት ነች የሚል የትኛውም ሐዋርያ አላስተማረንም። ማርያም ደግሞ ምክንያተ ድኂን ነች ብሎ የትኛውም ሐዋርያ አላስተማረንም። ከዛ በተቃራኒ ግን የመዳናችን ምክንያት ማን እንደሆነ ነው መጽሐፉ የሚነግረን። ዕብራውያን ምዕራፍ 5 ቁጥር 9 ላይ እንደዚህ ይላል፣ ከተፈጸመም በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህናት ተብሎ ስለተጠራ ለሚታዘዙለት ሁሉ የዘላለም መዳን ምክንያት ሆነላቸው። አያችሁ፣ ምክንያተ ድኅናችን ማን ነው? ኢየሱስ ክርስቶስ ነው። ይኸው ማስረጃ ዕብራውያን 5 ከ9 እስከ 10። እናንተ እንደዚህ መጥቀስ ትችላላችሁ ወይ? ለማርያም አትችሉም። እኛ ቃል በቃል የተጻፈውን ነው እየጠቀስን ያለ ነው። እናንተ የሆነ ቃል ትጠቅሱና ሙሴ ጋር አብርሃም ጋር ምናምን ትሄዳላችሁ። ለዛውም የማይገናኝ ማለት ነው። እኛ ለምናምንበት ነገር ለእያንዳንዱ ኢየሱስን ቤዛ ስንል፣ ኢየሱስን መድኃኒት ስንል፣ የመዳን ምክንያት ነው ስንል ቃል በቃል ነው የተጻፈው። ቃል በቃል ያው ለሚታዘዙለት ሁሉ የዘላለም መዳን ምክንያት ሆነላቸው። እንደዚህ ማስረጃ ማቅረብ ማለት እንደዚህ ነው። እና እንደዚህ ማስረጃ እንድታቀርቡ እንግዲህ ጥሪ እናቀርብላችኋለን። በስተመጨረሻ እንግዲህ መምህሩ ይህን ሁሉ ተናገሩና አስረዱ አስረዱና መጨረሻ ላይ ሲዘጉ አንድ ቃል አመለጣቸው። ምን የሚል ነው? እስቲ እንስማቸው።
በወላዲት አምላክ በቃል ኪዳኗ በእናትነቷ በጸሎቷ ከክፉ ነገር ሀገራችንንም ሁላችንንም ጠብቆ።
እንግዲህ መምህሩ ምንድን ያሉት? በወላዲተ አምላክ በቃል ኪዳኗ በጸሎቷ ከክፉ ነገር ሁሉ ይጠብቀናል። በምኗ? በቃል ኪዳኗ አሉ። ስለዚህ መምህሩ በማርያም ቃል ኪዳን ያምናሉ። ስለዚህ የማርያም ቃል ኪዳን ምንድነው concept ኡ ከተባለ የምህረት ኪዳን ኢየሱስ ክርስቶስ ሰጥቷታል ነው። የምህረት ኪዳን ሰዎች በእርሷ በኩል ደህንነትን እንዲያገኙ ሕይወትን እንዲያገኙ ምን ሰጥቷታል ማለት ነው? ኪዳን ሰጥቷታል ነው። ይኸው ይሄ መጽሐፍ ማለት ነው። ስለዚህ እዚህ መጽሐፍ ላይ ምንድን ነው የተጠቀሰው ብለን ብንጠይቅ በጣም ብዙ ነገር ተጠቅሷል። ከዚህ በፊትም አሳይቻችኋለሁ። ለምሳሌ በጣም የሚጋጩ ሀሳቦች ልንገራችሁ ከማርያም ቃል ኪዳን ጋር በተገናኘ ገጽ 39 ላይ እንደዚህ ይላል። ስለ እመቤታችንና ስለ ቃል ኪዳኗ ምድር በውኃ ላይ ጸናች። ተመልከቱ። ኦሪት ዘፍጥረት ያመጣውና ስለ ማርያም ነው፣ ስለ ቃል ኪዳኗ ተብሎ ነው ውሃ በምድር ላይ ጸናችሁ ይለናል። ይህ ብቻ አይደለም። ስለ እመቤታችንና ስለ ቃል ኪዳኗ እግዚአብሔር በሰባተኛው ቀን ከስራ ሁሉ አረፈ። እግዚአብሔር ራሱ በሰባተኛው ቀን ያረፈው ስለማን ሲል ነው? ስለ ማርያም ሲል ነው። ስለ ቃል ኪዳኗ ሲል ነው። ስለ እመቤታችንና ስለ ቃል ኪዳኗ ሔዋን ለአዳም ሚስትና ረዳት ሆኖ ዘንድ ከጎኑ ተፈጠረች። ሔዋን ራሱ የተፈጠረችው ለማን ሲባል ነው? ለማርያም ሲባል ነው እያለ እያንዳንዱን ሐሳቦች ለማርያም ሲባል ነው እያለ መጽሐፉ ምን ያደርጋል? ያስቀምጣል። ይሄ ደግሞ ፍጹም ፍጹም ስህተት የሆነ ሐሳብ ነው። ከመጽሐፍ ቅዱስ ጋር ትጣላላችሁ ስንል ይኸው በደንብ ማስረጃ እየጠቀስን መሆኑን እናሳያለን። ሌላ ልጨምርላችሁ፣ እዚህ ገጽ 275 ላይ እንደዚህ ይላል። እመቤቴ ኪዳነ ምሕረት ወይ ከፀሐይና ከጨረቃ የብርሃን ጸዳል ይልቅ ለሚያንጸባርቀውና በንጽህና በቅድስና ለሚያበራው ለፊትሽ ደምግባት ሰላምታ ይገባል። የቃል ኪዳኗ እመቤቴ ወይ ልዩ ኅብር ባለው ቀስተ ደመና ምሳሌ የቃል ኪዳን ምልክት አድርጎ ይቅር ባይ ከሚሆን ፈጣሪ ዘንድ አባታችን ኖህ አንቺን ከተቀበለ ጀምሮ፣ አባታችን ኖህ፣ ተመልከቱ፣ ኖህና ማርያም በዘመን አይገናኙም። ኖህ ማርያምን አያውቃትም። ማርያም ኖህን ታውቀው ይሆናል እንጂ። እዚህ ላይ ምንድነው የሚለው? አባታችን ኖህ አንቺን ከተቀበለ ጀምሮ እነሆ ምድርን ዳግመኛ የጥፋት ውሃ አላገኛትም። ኖህ ማርያምን ከተቀበለ ጀምሮ ምድር የጥፋት ውሃ አላገኛትም ይሉናል ማለት ነው። እና ኖህ ራሱ የዳነው በማርያም በኩል ነው።
ምድር ማጠፋው እግዚአብሔር ለማርያም ሲል ነው። ማርያም የሚነሳውን ነገር ሁሉ just ምክንያታዊ ባልሆነ ማስረጃ በሌለው ሁኔታ እንወዳታለን እናከብራታለን ማለት ልክ አይሆንም። ወደ መጽሐፍ ቅዱሳችን ሐሳብ ወደ ሐዋርያቱ ትምህርት ትመለሱ ዘንድ የዘወትር ጥሪያችን ነው። የዛሬው መርሃ ግብር በዚህ ላይ እንፈጽማለን። ሳምንት በተለየ ርዕስ እስከምንገናኝ የአብ ፍቅር፣ የወልድ ቸርነት፣ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን።